ወደ ቢሮ ስሄድ በፐርሶኔል የክፍል ኃላፊው የኔ ድርሻ ለሌላ ሰው እንደተመደበና በሚቀጥለው ቀን ማለትም በ28/9/85 እንደ አውሮፓውያን አቆጣጠር ተመልሼ በመምጣት ለስራ አስኪያጁ ሪፖርት እንዳደርግ ተነገረኝ። ወደ ቤቴ በመመለስ ላይ እንዳለሁ በመንገድ ላይ አንድ ሰው ከኋላዬ መጥቶ አፍንጫዬንና አፌን በማፈን ሊገድለኝ ታገለኝ። እኔም የሞት የሽረት ታገልኩት። በመንገድ የሚያልፍ ሰዎች በሙሉ እያዩኝ ሊረዱኝ የሞከረ ግን ማንም አልነበረም። ነገር ግን ጌታ በመካከል ገባ። ገና አሁንም እየታገልኩኝ እያለሁ ጩኸት አሰምታ ገፍትራኝና እንዲህ ስትል ሰማኋት። ያ ከኋላ ያለው ሰው ማን ነው? አለችኝ። ይህንን ቃል እንደገና ለሁለተኛ ጊዜ ሰማሁት። ከድምጿም ሴት መሆኗን አውቄያለሁ። ነገር ግን ማን እንደሆነች አላየኋትም ነበር። ራሴን መቆጣጠር አቅቶኝ እየተንገዳገድኩኝ ወደ ቤት ሄድኩኝ። እቤቴ ስገባ እንደገና የመሬት ከበርቴው እሳት ለብሶ እንደዚህ አለኝ። ለምንድን ነው ያበደርኩን ገንዘብ ክራይ ሳትከፍለኝ የጠፋኸው? አለኝ። እኔም በመለማመጥ ስራ እንደሌለኝና ወደፊትም ገንዘቡን በሙሉ በተቻለኝ ፍጥነት እንደምከፍለው ነገርኩት። እሺም ሲለኝ ይህ ጉዳይ የተረጋጋ ነው ብዬ አሰብኩ። በሚቀጥለው ቀን ማለትም በ28/9/85 እንደ አውሮፓውያን አቆጣጠር ወደ መስሪያ ቤቱ ተመልሼ ሄድኩኝና ስራ አስኪያጁን አገኘሁት። እርሱም የእኔን ድርሻ ለሌላ ሰው በመስጠቱ ይቅርታ ጠየቀኝ። ከዚያም ገና እያወራ ሳለ ንግግሩ ሳይጨርስ አንድ ወጣት ሰው ገባና አማኑኤል አይደለህምን ብሎ ጠየቀኝ። እኔም አዎ ነኝ አልኩት። እርሱም አዎ፣ በመጨረሻ አገኘንህ። ብዙ ጊዜ ፓርት ሃርኮርት መጥተን ነበር። ነገር ግን ዘወትር ከዚያች መንፈሳዊ እናት ጋር ነበርክ። እሷ መሰናከል ሆናብን ነው እንጂ ይኸው አሁን ሌጎስ መጥተሃል፣ እዚህም ያዝንህ። ወደ ፓርት ሃርኮርት በፍጹም ተመልሰህ አትሄድም። የአንተን የሞት ድርሻ የወሰድኩት እኔ ነኝ አለ። እኔም ምንም ልታደርገኝ አትችልም በማለት ተቃወምኩት። የስራ አስኪያጁም በቢሮ ውስጥ በተፈጸመው ጠንከር ያለ ውይይት ተደናገጠ። እኔም ስለ ራሴ ይቅርታ ከጠየቁት በኋላ ተመልሼ ወደ ቤቴ ሄድኩኝ። ከጥቂት ደቂቃዎች በኋላ በሬ ተንኳኳና ኒና ገባች። ወደ ፓርት ሃርኮትም እመለስ እንደሆነ ጠየቀችኝ። እኔም አዎን አልኩኝ። እርሷም ወደ እነርሱ እንድመለስ በመለመን እኔ በተለይ የሰለጠንኩባቸውን ስራዎች እስካሁን ድረስ የተካቸው እንደሌለ ነገረችኝ። እኔ በተለይ የሰለጠንኩባቸው ስራዎች በዮሩባ ቋንቋ ኮቴፓሪ የሚባል ነው። የአጋንንት ኃይላት መልእክተኞች ተጠሪ በመሆን ሰልጥኜ ነበር። በባህር የመቆጣጠሪያ ክፍል ውስጥ ተጠሪ በመሆን በዓለም ላይ የሚሆኑትን ነገሮች ለመቆጣጠርና ምልክቶችን ለመላክ ወይም ለመቀበል ኃይላትን ለማሰማራት ሰልጥኜ ነበር። የጠረፍ ንግስት ምክትል ለመሆን የሰለጠንኩም ሲሆን ይህ ክብረ በዓላት መስዋዕት ማቅረብ በእርሱ የሚሰጠውን ለየት ያሉ ስራዎችን ማከናወን ብቻ ሳይሆን ሌሎችንም እዚህ ላይ በቃል መግለጽ የሚያስቸግሩኝንም ደግሞ የሚያጠቃልል ነበር። ከጨለማ ኃይላት ጋር በመተባበር ጎጂ መስለው የሚታዩትን በመሆኑም ወጣቶችና ብዙ ወደ ቤተ ክርስቲያን የሚሄዱትን ሰዎች የሚማርኩ አዳዲስ የሚስጥር ቤተሰቦችንም በመመስረት ሰልጥኛለሁ። ቀጥሎም ኒና ከእርሷ ጋር ተከትያት ብሄድ የሚጠብቀኝ እጥፍ ማዕረግና በረከት እንደሆነ ነገረችኝ። ለዕቃዎቹ መያዝና መሰረቅ፣ ያጎቴም ቤቴን ማፍረሱ እኔን ለማስፈራራት ምክንያቶች እነርሱ እንደሆኑም ነገረችኝ። እርሷንም ተከትያት ባልሄድ የበለጠ እንደሚጎዱኝና መንፈሳዊ እናቴንም እንደሚዋጓት ማለትም እርሷን ካገኘናት አንተን አገኘን ማለት ነው አለችኝ። በዚህን ጊዜ ስለ ጌታ ኢየሱስ ክርስቶስ መሰክርላት ጀመር። እርሷም ተነስታ ከቆመች በኋላ እያሞኘሁ ነው ብላኝ ጥላኝ ሄደች። ይህ የሆነው በ28/9/85 እንደ አውሮፓውያን አቆጣጠር ምሽት አካባቢ ነበር። እርሷ በሄደች ከ15 ደቂቃ በላይ በማይሆን ጊዜ ውስጥ በሬ ተንኳኳ። በዚህን ጊዜ የመጡት አራት ሰዎች ነበሩ። በእጃቸው እንደወጣ ምልክት በመስጠት አዘዙኝና ወጣሁ። ሁለት የኤሌክትሪክ መብራት እንጨቶችን ያህል እንደተጓዝን አንዱ እንደዚህ ብሎ ጠየቀኝ። ታውቀናለህ አለኝ። እኔም አላውቃችሁም አልኩት። ንግግሩንም በመቀጠል እኛ የመጣነው አንተን ለመግደል በመሬት ከበርቴው ተገዝተን ነው።
በማለት እየተናገረ ሳለ ሌላው ሽጉጥ ሲያወጣ፣ ሌላው ደግሞ ጩቤ አወጣ። ልቋቋማቸው የማልችልና ሊገድሉኝ የሚችሉ ናቸው ብዬ ተስፋ ቆረጥኩ። ነገር ግን እግዚአብሔር ከሰው አእምሮ ውጭ በሆነ መለኮታዊ ኃይሉ ለእኔም ለእነርሱም አስደናቂ የሆነውን ተአምር ሰራ። ሽጉጥ የያዘው ተኮሰብኝ፣ ነገር ግን ድምፅ አልነበረውም። ጩቤ የያዘው ከኋላ የወጋኝ፣ ነገር ግን ወደ ውስጥ ዘልቆ አልገባም። እንዲያው በአንድ ሰው ላይ ሽመል ሲያርፍበት ሊሰማው የሚችል ያክል ብቻ ተሰማኝ። እነርሱም ልክ ልቋቋማቸው የማልችልና ሊገድሉኝ የሚችሉ ናቸው ብዬ ተስፋ ቆረጥኩ። ነገር ግን እግዚአብሔር ከሰው አእምሮ ውጭ በሆነ መለኮታዊ ኃይሉ ለእኔም ለእነርሱም አስደናቂ የሆነውን ተአምር ሰራ። ሽጉጥ የያዘው ተኮሰብኝ፣ ነገር ግን ድምፅ አልነበረውም። ጩቤ የያዘው ከኋላ የወጋኝ፣ ነገር ግን ወደ ውስጥ ዘልቆ አልገባም። እንዲያው በአንድ ሰው ላይ ሽመል ሲያርፍበት ሊሰማው የሚችል ያክል ብቻ ተሰማኝ። እነርሱም ልክ እንደኔ ፈሩ። የእግዚአብሔር መንፈስ ወረደብኝና ስለ ጌታ ኢየሱስ ክርስቶስ መመስከር ጀመርኩ። ሲጠፉ አራተኛው ግን እያለቀሰ ተንበርክኮ እንድጸልይለት ለመነኝ። በዚያን ሰዓት ምን ብዬ መጸለይ እንዳለብኝ አላውቅም ነበር። ነገር ግን ጌታ ሆይ እባክህ ይቅርታ አድርግለት፣ ኃጢአቱንም እርሳለት፣ ማረው፣ አሜን ብቻ አልኩኝ። እርሱም ሕይወቱን ለክርስቶስ ሰጠ። በአቅራቢያውም ወደሚገኝ የመንፈስ ቅዱስ አማኞች ቤተ ክርስቲያን ወስጄ ለመጋቢው ወይም ለፓስተሩ ታሪኩን በሙሉ ከነገርኩት በኋላ ሰውየውን አስረክቤው ሄድኩኝ። ወደ ቤት ልገባ ስል የመሬት ከበርቴው ከቤት ወጥቶ ሮጦ መጣና ከፊቴ በመንበርከክ እንዲህ ብሎ ለመነኝ። እባክህ ይቅርታ አድርግልኝ፣ 1,000 ብር ይዘህ ወደ ፓርት ሃርኮርት ጠፍተህ ልትሄድ ነው ብዬ ነበር ያሰብኩት አለኝ። እኔም ይቅርታ አደረግኩለት። በኋላም ገንዘቡን ቀስ በቀስ ትንሽ በትንሽ እየሰጠው ከፍዬ እንድጨርስ ተስማማን። በዚያኑ ምሽት በ8 ሰዓት አካባቢ ጌታ ከእንቅልፌ ቀሰቀሰኝ። ለምን እንደተነሳሁ አላውቅም። ስለዚህ ወደ ሳሎን ሄድኩኝ። እዚያም ያገኘሁት አንድ ትልቅ ኤሊ ወደ እኔ ስትመጣ ነው። ወዲያውም በፓርት ሃርኮርት ሳለሁ በመጽሐፍ ቅዱስ ጥናት ጊዜ ስለ ቃሉ ኃይል ያጠናነው ትዝ አለኝና ይህንን ተናገርኩ። ኤሊ ከተወለድኩበት ጊዜ ጀምሮ የኤሊ መኖሪያ በጫካ ወይም በባህር ውስጥ እንደሆነ ነው የማውቀው። ነገር ግን ወደ እኔ ቤት ያውም መስኮቶችና በሮች ተዘግተው እያሉ በመምጣትሽ ኃጢአት ሰርተሻል፣ ስለዚህ በኃጢአትሽ መሞት አለብሽ አልኩኝ። ልክ ይህንን ስናገር ያቺ ኤሊ ጠፋች። ከዚያም ተመልሼ ተኛሁ። ሁለተኛ ጊዜ አሁንም ከእንቅልፌ ነቃሁ። ወዲያውም አንድ ድምጽ በሳሎን ውስጥ ሰማሁ። እዚያም ስሄድ አንድ በጣም አስፈሪ መልክ ያለው ጥንብ አንሳ አሞራ አየሁ። ያንን ቃል ደገምኩኝና ልክ ይህንን ኃጢአት በመስራትህ መሞት አለብህ ብዬ ስናገር እርሱም ደግሞ ጠፋ። በዚህ በሌጎስ ጉዞ የእግዚአብሔር መልካምነትና ታላቅነት ታማኝነትን አየሁ። በሚቀጥለው ቀን ጠዋት በ29/9/85 እንደ አውሮፓውያን አቆጣጠር አንድ ምቹ የሆነ አውቶቡስ ተሳፍሬ ወደ ፓርት ሃርኮርት እጓዝ ጀመር። ኦር በሚባል ስፍራ ስንደርስ አውቶቡሱ ከአንድ ዛፍ ጋር ተጋጨ። አውቶቡሱ ተጎዳ፣ ነገር ግን ከሰው ማንም አልተጎዳም። ሹፌሩ ግን ወደ መንገዱ መልሶ ካስገባው በኋላ ጉዞውን በመቀጠል ላይ እያለ አውቶቡሱ ከአንዱ ጥግ ወደ ሌላው ጥግ በመንገዱ ላይ ይወዛወዝ ጀመር። የኒና ዛቻ ትዝ አለኝና ብድግ ብዬ በመቆም በአውቶቡስ ውስጥ ለሚገኙት ሰዎች ምስክርነት መስጠት ጀመርኩኝ። ስጨርስም ይህ ሁሉ ችግር እየተፈጸመ ያለው በእኔ ምክንያት ነውና ከእንግዲህ ወዲህ ግን ፓርት ሃርኮርት እስከምንደርስ ድረስ በጌታ በኢየሱስ ክርስቶስ ስም ምንም አይነት ችግር አያጋጥመንም ብዬ ቁጭ አልኩኝ። በእርግጥ ከተቀመጥኩ በኋላ በአልኩት ነገር ተደነቅኩ። በመሆኑም አውቶቡሱ ምንም አደጋ ወይም አካል እክል ሳያጋጥመው በሰላም ወደ ፓርት ሃርኮርት ይጓዝ ጀመር። ቃሉ እንደዚህ ይላልና ነው፣ እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም፣ ባንቺም ላይ የሚሰበሰቡ ሁሉ ካንቺ የተነሳ ይወድቃሉ። ኢሳይያስ 54 ቁጥር 15። እነርሱም ማለት የጠረፏ ንግስትና መልእክተኞቿ ሞከሩ፣ ነገር ግን መሰብሰባቸው በከንቱ ስለነበረ ሁሉም ተሰነካክለው ወደቁ። ጠላት እንደ ጎርፍ ሆኖ ሲመጣ የእግዚአብሔር መንፈስ የሚቋቋመው ይነሳበታል። ኢሳይያስ 59 ቁጥር 19።
እግዚአብሔር በእኔ ምክንያት ታላቅነቱን ስለገለጸ ክብርን ሁሉ ለእርሱ እሰጣለሁ። አሜን። በሰይጣን መልእክተኞች የሚከናወኑ ድርጊቶች። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ኤፌሶን ምዕራፍ 6 ከቁጥር 11 እስከ 12። ይህ ካሴት የእነዚህን ኃይላት የተለያዩ አሰራር ገሃድ ማውጣቱ እጅግ አስፈላጊ ጠቃሚ ነገር ነው። አንድ ነገር ግልጽ እንዲሆንላችሁ እፈልጋለሁ። ይኸውም ዲያብሎስ ስለ እርሱ መኖርና ስለ ስራው የሚነገረውን በሙሉ ሐሰትና አፈታሪክ ብቻ እንደሆነ ወይንም ዝም ብሎ ተራ የሆነ ክፉ አስተሳሰብ ነው ብላችሁ እንድትወስዱት የሚገፋፋ ሲሆን፣ የእርሱን መኖርና የእግዚአብሔርን መኖር የምታምኑ ከሆነ ግን ከሁለቱ ኃይላት ማለትም ከእግዚአብሔርና ከዲያብሎስ የሚበልጠው የዲያብሎስ እንደሆነ አድርጎ ያቀርብላችኋል። እግዚአብሔር በኤርምያስ ምዕራፍ 23 ቁጥር 29 ላይ እንዲህ ብሎ ተናግሯል። በውኑ ቃሌ እንደ እሳት ድንጋዩንም የሚያደቅቅ መዶሻ አይደለችምን? ይላል። ክርስቲያኖች ማለትም አዲስ የተወለዱ ክርስቲያኖች እንዲገነዘቡት የምፈልገው ነገር የኢየሱስ ክርስቶስ ስም በእነርሱ ሲጠራ ከአፋቸው የሚወጣው እሳት መሆኑን እንዲገነዘቡት ያስፈልጋል። አንድ ክርስቲያን በክርስቶስ የተሰጠውን ስልጣን ተጠቅሞ በኢየሱስ ስም ሲያዝ ከአፉ እሳት የሚፈስ ሲሆን አካባቢውንም ተቆጣጥረውት የነበሩትን አጋንንትን በሙሉ የግድ ይታዘዛሉ። እንደገና ብዙ ክርስቲያኖች ልብ የማይሉትና ሰይጣን ግን የሚጠቀምበት አንድ ጠቃሚ ነገር በደንብ አድርጌ ልገልጽላችሁ እወዳለሁ። በማርቆስ ወንጌል ውስጥ በአንድ ቦታ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለውን ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል። ክርስቲያን በሚጸልይበትና ስልጣኑን በሚጠቀምበት ጊዜ ለይቶ መናገር አለበት። አንዳንድ ክርስቲያኖች ተራራን እንዲነቀል ሲጠይቁ ነገር ግን ያ ተራራ ተነቅሎ የት መሄድ እንዳለበት ለይተው አይናገሩም። ኢየሱስ ያለው ተራራውን ተነቅለህ ወደ ባህር ተወርወር በሉት ነው። እስቲ አጋንንትን የማስወጣት ሁኔታዎችን እንውሰድ። አንዳንድ ክርስቲያኖች አጋንንትን አስረው ካስወጡ በኋላ የት መሄድ እንዳለበት ለይተው ሳይናገሩ ይተውታል። ይህ አደገኛ ነው። አጋንንትን በምታስሩበት ጊዜ ይታሰራል። ወዴት መሄድ እንዳለበት ለይታችሁ ሳትናገሩት ካስወጣችሁት በአካባቢው ይቀራል። አጋንንቱም ከግለሰቡ በመገሰጽ ብቻ እንዲወጣ ካደረጋችሁት በአቅራቢያው በአካባቢው ይቀርና በኋላም በመመለስ ወደ ሰውየው ይገባል። ወይንም በማንኛውም በአካባቢው በሚገኝ ክርስቲያን ባልሆነ ግለሰብ ውስጥ ይገባል። ስለዚህ ክርስቲያኖች ከአጋንንት ጋር የሚያደርጉትን ነገሮች በጥንቃቄ ማድረግ አለባቸው። አጋንንቱ መታሰሩን እርግጠኛ መሆን፣ እንዲወጣ ማዘዝና በመጨረሻም ወዴት መሄድ እንዳለበት ለይቶ በመናገር የሚሄድበትን ስፍራ ማመልከት አለባቸው። አንዳንድ ክርስቲያኖች ሲጸልዩ አጋንንት በኢየሱስ ክርስቶስ ስም አስርሃለሁ ይላሉ። በመናፍስት ዓለም በዚህን ጊዜ በመንፈስ ሆናችሁ ብትመለከቷቸው አጋንንቶች ቀጥ ብለው በመቆም የሚቀጥለውን ትእዛዝ ሲጠባበቁ ታያላችሁ። ነገር ግን ክርስቲያኑ በዚያው ላይ ቢያቆም እየተጸለየለት ያለው ሰው በፍጹም አልረዳውም። ከሰይጣን ጋር አትጫወቱ። እግዚአብሔር የላካችሁ ነጻ ለማውጣት ሰዎችን ከእግዚአብሔር ጋር ለማስታረቅ አገልግሎት ስለሆነ ዋጋ ያለው ስራ ለመስራት ጥንቃቄ ማድረግ አለባችሁ። ደግሜ እላለሁ፣ አጋንንትን ስታስሩት ይታሰርላችኋል። የሚሄድበትንም ቦታ ለይታችሁ ወጥቶ እንዲሄድ ትእዛዝ ስትሰጡት ይሄዳል። በኃጢአት ውስጥ ያልሆናችሁ እስከሆነና በእግዚአብሔር ፈቃድ ውስጥ የምትኖሩ ከሆነ ዲያብሎስን ወይንም መልእክተኞቹን በኢየሱስ ክርስቶስ ስም የምታዟቸውን ትእዛዝ የግድ መፈጸም አለባቸው።
በዚህ ካሴት ውስጥ አስቀድሜ እንደተናገርኩት እነዚህ የክፋት ኃይላት የሚሰሩት በተለይ በቤተ ክርስቲያኖች ውስጥ፣ በገበያ ስፍራዎች፣ በመቃብር ቦታዎች፣ ጥቅጥቅ ባሉ ጫካዎች ውስጥና በሆቴሎች ውስጥ እንደዚሁም በባህርና በአየር ውስጥ ነው። የእነዚህ የክፋት ኃይላትን ስራዎችን በቤተ ክርስቲያን ውስጥ እንዴት እንደሚሰሩ ከዚህ በኋላ እገልጽላችኋለሁ። ዛሬ ብዙ ሰዎች በልሳን የሚናገሩ ትንቢትም እንኳን ሳይቀር የሚተነብዩ ሆነው ነገር ግን በአጋንንት የተያዙ በቤተ ክርስቲያን ውስጥ እንዳሉ የታወቀ ነው። እነዚህ ሰዎች ለይተው ሊያውቁ የሚችሉት በእግዚአብሔር መንፈስ ውስጥ ያሉ ሰዎች ብቻ ናቸው። ነገር ግን አሁን እኛ እየተወያየንበት ያለው የሰይጣን መልእክተኞች የሆኑት በቤተ ክርስቲያን ውስጥ ምን እንደሚሰሩ ነው። እንደገና የሚስጥር የአስማት አባላት ሆነው በቤተ ክርስቲያን ውስጥ ስላሉ አንዳንድ መሪዎች እንኳን አንነጋገርም። እንደዚህ አይነቶቹ እንዳሉ መቼም እናውቃለን። አሁን በይበልጥ እንድንነጋገርበት የምፈልገው ግን የሰይጣን መልእክተኞች ሆነው ወደ ቤተ ክርስቲያን በመምጣት የሚከተሉትን ነገሮች ስለሚፈጽሙ ነው። አንደኛ፣ ጠብንና ብጥብጥን በቤተ ክርስቲያን ውስጥ የሚፈጥሩ፣ ሁለተኛ፣ ቤተ ክርስቲያንን የሚበታትኑ፣ ሶስተኛ፣ ወንዶችና ሴቶችን መልእክቱ ሊገባቸው የሚችሉትን ትላልቅ ሰዎችን መልእክቱ በሚሰጥበት ጊዜ እንቅልፍ እንዲወስዳቸው የሚያደርጉ፣ አራተኛ፣ መልእክቱ በሚሰጥበት ጊዜ የተለያዩ መሰናክል ሊሆኑ የሚችሉ ነገሮችን የሚፈጥሩ፣ አምስተኛና የመጨረሻው ደግሞ ነፍሳትን ለሰይጣን የሚማርኩ ናቸው። ከላይ በተጠቀሱት ላይ አንዳንድ ነገሮችን የክፋት መንግስት በሚለው ርዕሴ ላይ የገለጽኳቸው ስለሆነ ከጥቂት ጊዜ በፊት ተፈጽመው ስለነበረው ነገር ብቻ ምስክርነት ልሰጣችሁ እወዳለሁ። አንዲት እህት ነበረች። ይህች እህት እንደገና የተወለደችና ሕይወት ካላቸው ቤተክርስቲያኖች ባንዱ ሙሉ አባል የሆነች ነበረች። በኋላም አባልነቷን እኔ ወዳለሁበት ቤተክርስቲያን ለወጠችው። በቤተክርስቲያን ውስጥ ይገኙ በነበሩት የአገልግሎት መስኮች በመሳተፍ ብዙ የምትሰራ ነበረች። ነገር ግን በአንድ ወቅት ጸባይዋ እየተለወጠ በመምጣቱ ጥርጥር ላይ ጣለን። ስለዚህም ጥቂቶቻችን ወደ ቤቷ በመሄድ ችግሯን ለመረዳት ወሰንን። እያነጋገርናትም ሳለ በውስጧ የነበሩት መናፍስት ዝም ብለው ሊቀመጡ ስላልቻሉ ራሳቸውን መግለጽ ጀመሩና እርሷም የሰይጣን መልእክተኛ ሆና በቤተ ክርስቲያን ውስጥ እንዳለች ተናገሩ። እነዚህም አጋንንት ተጸልዮላት ከውስጧ ከወጡ በኋላ ነጻነትን ካገኘች በኋላ ጠየቅናት። እህታችን እንዴት የቤተ ክርስቲያን ሙሉ አባል ሆነሽ የሰይጣን መልእክተኛ ልትሆኚ ቻልሽ ብለን ላቀረብንላት ጥያቄ መልስ እንደዚህ ብላ ሰጠችን። ነገሩ እንዲህ ነው። አንድ ቀን ከእሁድ አምልኮ በኋላ አንዲት እህት ወደ እኔ በመምጣት የክርስትና ሕይወቴን የምታደንቅ መሆኗን ከገለጸችልኝ በኋላ ጓደኝነት እንድንመሰርት ጠየቀችኝ። እኔም ያለምንም ማመንታት ጓደኝነት መመስረቱን ተቀበልኩት። ሁለታችንም ወደ እኔ ቤት ሄድን። ያችም እህት ሙዝና ኦቾሎኒ አውጥታ ሁለታችንም በላን። እኔም ከዚያች እህት ጋር ትንሽ ከቆየው በኋላ ወደ ቤቷ ሄደች። ከዚያም ይህች እህት አመጣጧ ያለማቋረጥ ሆነ። ከእኔም ጋር ስንገናኝ አንዳንድ ስጦታዎችን ታመጣልኝ ጀመር። የስጦታዎቹም አይነት ብዙ ናቸው። የተለያዩ ልብሶች፣ ጫማዎች፣ ገንዘቦችና ሌሎችም ነበሩ። አንዳንድ ጊዜ ይህች እህት እኔ ቤት ከብዙ ልጃገረዶች ጋር ትመጣ ነበር። ይህ ሁኔታ ለተወሰነ ጊዜ ያህል ከቀጠለ በኋላ ይህች እህት በእኔ ሕይወት ውስጥ የነበረውን የክርስቶስ ብርሃን ወጥቶ ማለቁን ስታረጋግጥ በመለወጥ ጉብኝቷን በመንፈስ ወይም በመናፍስት መንፈስ ማድረግ ጀመረች። ከዚያም በኋላ ለእኔ ቀይ ልብስ፣ የውሃ ድንጋይ፣ ለቀኝ እግሬ አውራ ጣት ቀለበት፣ ለቁርጭምጭሚቴ ደግሞ ሰንሰለት ሰጠችኝ። ይህ ሁሉ ሲሆን የቻለው ከእነርሱ ጋር ብዙ በመብላቴ ከእነርሱም ብዙ ዕቃ በመውሰዴ ሲሆን ከዚህ ሁኔታ በኋላ ወደ ኋላ የመመለስ እድል ስላልነበረኝ ቀጠልኩበት። ከእነርሱም ጋር ቃል ኪዳን በመግባት ስብሰባቸውን መካፈልም ጀመርኩ። ወደ እባብ፣ የሌሊት ወፍ እና ሌሎችንም መቀያየር ጀመርኩኝ። ከዚያም በኋላ የእነርሱ መልእክተኛ በመሆን በቤተ ክርስቲያን ውስጥ ነፍሳትን እንድማርክ ስራ ተሰጠኝ ብላ ነገረችን። እግዚአብሔር ይመስገን ይህች እህት አሁን ነጻ ወጥታለች። በጌታም እንደገና ደስተኛ ሆናለች። አድማጮቼ ሆይ ይህ ሁሉ ሊሆን የቻለው ባልተለመደ ጓደኝነት ምስረታ ከመሆኑም ሌላ ይህች እህት የመለየት ስጦታ ያልነበራትና በጌታም ወደ ፈተና እንዳትገቡ ትጉና ጸልዩ ተብሎ በተሰጠው ትእዛዝ መሰረት ነቅታ ያልነበረች በመሆኗ ከጌታ ልትጠፋ ነበር። እነዚህን የሰይጣን መልእክተኞች በሚከተሉት ምልክቶች በቀላሉ ለይታችሁ ልታውቋቸው ትችላላችሁ። ከአውራ ጣቶቻቸው ውስጥ በአንዱ ተለቅ ያለ ቀለበት ያደርጋሉ። በቁርጭምጭሚታቸው ሰንሰለት ያደርጋሉ። ጠባያቸው ግራ የሚያጋባና ከሰው የተለየ አይነት፣ ሌሎች ደግሞ እጅግ ክፉና የመሳሰሉት ናቸው። ስለዚህ ነው እንግዲህ የእግዚአብሔር ልጅ ወይም ክርስቲያን እግዚአብሔርን የመለየት መንፈስ እንዲሰጠውና እነዚህንም ሰዎች ሲያያቸው ወዲያውኑ ለይቶ እንዲያውቃቸው ያስችለው ዘንድ መጸለይ ያለበት። እነዚህ ሰዎች እንዳወቃችኋቸው ሲያውቁ ወዲያው ከእናንተ ይሸሻሉ፣ ዳግመኛም እንዳታዩአቸው ያደርጋሉ። ይህም የሚሆነው አለቃቸው ስለ እናንተ እንዲጠነቀቁ ስለሚያዛቸው ነው። ሁለተኛው ደግሞ በገበያ ቦታዎች ነው። በገበያ ቦታም በተለያዩ ቅርጾች ይሰራሉ። የገበያ ቦታ ስራዎቻቸውን ከሚሰሩባቸው ታላላቅ ቦታዎች አንዱ ነው። ወንዶችን በሆቴሎች እንዲያጠምዱ ሁሉ በገበያ ስፍራዎችን የተለያዩ ስራዎችን ቀጥሎ እንደተገለጸው ያከናውናሉ። አንዳንድ እርጉዝ ሴቶችን እንዲያጨናግፏቸው በማድረግ በደም ባንካቸው ወይም በራሳቸው የደም ማጠራቀሚያ የሚያስቀምጡትን ደም ያገኛሉ። አንዳንዶችን ደግሞ ማታ ወደ ቤታቸው ለመሄድና ጉዳት ለማድረስ እንዲመቻቸው ከቤቶቻቸው ድረስ ይከተሏቸዋል። ይህ በተለይ የሚሆነው በማያምኑት ላይ ነው። ሌላው ደግሞ አንዳንድ በየት እንደተመረቱ የማይታወቁ የውሸት ነገሮች በገበያ እንዲሸጡ ያደርጋሉ። ከእነዚህም ውስጥ ለምሳሌ የአንገት ሐብል፣ የከንፈር ቀለም፣ ሽቶዎችና ከምግብ አይነቶች ሰርዲን፣ የጠረፏ ንግስት ተብሎ የተጻፈበት ይገኛሉ። ክርስቲያኖች ሊጠነቀቁባቸው የሚገባቸው አንዳንድ ነገሮች አሉ። አንድ ሰው ወይም ወንድ ወይም ሴት በድንገት ሆዳችሁን ወይም ከሰውነታችሁ ክፍል አንዱ ሲነካ ይህ በክፉ ዓለም መሆኑን እወቁ። ይህንም የሚያደርጉት ማጨናገፍን ለመፍጠር ወይንም በሰውነታችሁ ውስጥ የሆነ ነገርን ለማስቀመጥ አለበለዚያም ሕመም ሊያመጣባችሁ ፈልገው ነው። ስለዚህ ክርስቲያኖች እንደነዚህ አይነቶች ሁኔታ በሚያጋጥሟችሁ ጊዜ በኢየሱስ ስም በማዘዝ ቃል መናገር አለባችሁ። ይህ የዲያብሎስ ዓላማ የሚበታትን ወይም የሚያፈራርስ ነውና ነው። እናንተም በምድር የበተናችሁ ወይም ያሰራችሁት እንደ ቃላችሁ የተበተነ ወይም የታሰረ ይሆናል። ሌላው ደግሞ ባህላዊ ድርጊቶች ናቸው። እዚህ ላይ ልብ እንድትሉት በጣም አስፈላጊ የሆነው ነገር ብዙ ሰዎች ባህላዊ በሆኑ አከባበሮችና ዳንኪራዎች ምክንያት በሰይጣን ስራ ውስጥ እንደገቡና ወይንም ደግሞ በሰይጣን ተይዘው የእርሱ ማደሪያ እንደሆኑ ነው። ከባህሎቻችን ብዙዎቹ ሰይጣናዊ ናቸው። አንዳንዶቹ በጓደኞቻችን በኩል የሚጋቡ ሲሆኑ፣ አንዳንዶቹ ደግሞ አንዳንድ ጽሑፎችን ከማንበብ የሚመጡ ነገር ዙሪያ አቅራቢያ ሆኖ ሁልጊዜ አጋንንትን ይጠብቃል። እንደ ጣዖት በሚመለክ ነገር ውስጥ።